ይስጥልን፣ እንደምን አምሽታችኋል ተመልካቾች። አሁን ደግሞ ለምሽት የመረጥናቸውን የቢዝነስ ዜናዎች ይዘናል። ሰለሞን ኃይለ ኢየሱስ ነኝ። ኢትዮጵያ የወጪ ንግዷን በዋናነት በአምራች ኢንዱስትሪው ላይ መሰረት ማድረጓ ለሌሎች ሀገራት ተሞክሮ እንደሚሆን የሴኔጋል ንግድ ሚኒስቴር አስታወቁ። የኢፌዴሪ የንግድ ሚኒስቴር በበኩሉ ኢትዮጵያ ለዓለም ገበያ የምታቀርባቸውን ምርቶች የማስተዋወቅ ስራ ላይ በትኩረት እንደሚሰራ ገልጿል። አበበ ባዩ።
በሴኔጋል ዳካር የተካሄደው 25ኛው ዓለም አቀፍ አውደ ርዕይ ለአዘጋጁ ሀገር ሴኔጋልና ለክብር እንግዷ ኢትዮጵያ መልካም አጋጣሚዎች የተፈጠሩበት፣ ሀገራቱ ምርትና አገልግሎቶቻቸውን የሚያስተዋውቁበት ሆኗል። በዳካር የተካሄደው ኢንቨስትመንት ፎረምም ባለሀብቶች ወደ ኢትዮጵያ መጥተው መዋለ ንዋያቸውን ለማፍሰስ ያለውን ምቹ ሁኔታና ሀገሪቱ በማኒፋክቸሪንግ ዘርፍ የሰጠችውን ትኩረት ለማስተዋወቅ እድል ፈጥሯል። በተለይ በኢትዮጵያ በሚቀጥሉት 10 ዓመታት ከ2 ሚሊዮን ለሚበልጡ ዜጎች አዳዲስ የስራ እድሎችን እንደሚፈጥር የሚጠበቀው አምራች ኢንዱስትሪው ለበርካታ ሀገራት ተሞክሮ እንደሚሆንም የሴኔጋሉ የንግድ ሚኒስትር አሊዮን ሳር ይናገራሉ።
ኢትዮጵያ በውጭ ገበያ ምርቶቿ በርካታ ምሳሌ የሚሆኑ ስራዎች አሏት። ለማምረቻ ዘርፉ ትኩረት በመስጠት በተለይ በኢንዱስትሪ ፓርኮች ግንባታ ያከናወነቻቸው ተግባራት ደግሞ ለዚህ ማሳያ ነው። የተባበሩት መንግስታት እውቅና የሰጣችሁ፣ እኛም በዘርፉ አርአያዎቻችን ናችሁ የምንላችሁ ለዜጎች ሰፊ የስራ ዕድል እየፈጠሩ ገቢ የሚያስገኙ መስኮች ላይ ስለምትሰሩ ነው።
ኢትዮጵያ ቀጣይ የአፍሪካ የልማት ማዕከል ትሆናለች የሚል እምነት ያላቸው ሚኒስትሩ በፖለቲካና ዲፕሎማሲ መስክ ከሴኔጋል ጋር ያላት ግንኙነት ወደ ቢዝነስና ምጣኔ ሀብት እንዲሸጋገርም ይፈልጋሉ። በዚህ ረገድ አውደ ርዕዩ ያለው ሚና ትልቅ መሆኑን በመጠቆም ኢትዮጵያ በቆዳና ቆዳ ውጤቶች፣ ጨርቃጨርቅና አልባሳት፣ ቡናና ሌሎችም መስኮች የወጪ ንግዱ እንዲያድግ የምታከናውነው ተግባር እንደተጠበቀ ሆኖ የወጪ ንግድ ገቢዋ ግን በየዓመቱ ቅናሽ እያሳየ ነው። ለዚህ ደግሞ በተለይ ከማምረት ባሻገር ምርቶቹን በማስተዋወቁ ረገድ በትኩረት ይሰራል ይላሉ የንግድ ሚኒስትር ዴኤታው አቶ አያና ዘውዴም።
የወጪ ንግድ የማስፋፋት ስራችን፣ የ promotion ስራችን በሚፈለገው ልክ ባለመስራታችን ስለሆነ አዳዲስ ገበያዎችን ሰብረን ለመግባት የሚያስችሉ ስራዎችን እስካሁን ጅምር ስራዎች አሉ፣ ግን ይበልጥ አጠናክረን ካለመቀጠላችን አንጻር በተለይ አዳዲስ ገበያዎችን ለመፈለግ እና ሰብሮ ለመግባት የሚያስችለን እንደሆነ እንደ መልካም አጋጣሚ ከማሳካት አንጻር ጉልህ ሚና ነበረው ይሄ ዓለም አቀፍ የንግድ ትርኢት።
ኢትዮጵያ በ2017 መካከለኛ ገቢ ካላቸው ሀገራት ተርታ ለመሰለፍ በምታደርገው ጥረት የአምራች ኢንዱስትሪው የሀገር ውስጥ ምርቱን 25%፣ የወጪ ንግዱን ደግሞ 30% መሸፈን ይጠበቅበታል። የገበያ መዳረሻዎቹም በፈጣን እድገት ላይ የሚገኙት እንደ ሴኔጋልና መሰል የምዕራብ አፍሪካ ሀገራትን ይጨምራል።
ከ15 ሚሊዮን ሕዝብ በላይ ያላት ሴኔጋል በዓለም ባንክ ሪፖርት መሰረት በ2015 የ6.5% ኢኮኖሚያዊ እድገት አስመዝግባለች። በምዕራብ አፍሪካ ከኮትዲቯር ቀጥሎ ሁለተኛው ሀገር ያደርጋታል። በተለይም ሀገሪቱ ከአትላንቲክ ውቅያኖስ ዳርቻ እንደመገኘቷ በአሳ ምርት ማቀነባበሪያና በሌሎችም የአምራች ኢንዱስትሪ ዘርፍ ያከናወነችው ተግባር ለዚህ ፈጣን እድገት ግብዓት ሆኖላታል።
ዛሬ በኢትዮጵያ ምርት ገበያ የታጠበ ለውጭ ገበያ የቀረበ የይርጋ ጨፌ ቡና በፈረሱላ በ1500 ብር ተገበያይቷል። ነጭ የሁመራ ሰሊጥ በኩንታል በ1960 ብር ነው የተሸጠው። ተጨማሪውን አብረን እንከታተል።